ሰላም፣ እንዴት ናችሁ? ዛሬ ቀፎ ልንሰቅል ነው። እንግዲህ ቀፎ ከተጣለ በጣም ቆይቷል። ስለዚህ ከማውጣት አለብን ካለበት አዋራ በአዋራ ሆኗል። እንግዲህ አሁን እሱን ካወረድን በኋላ ውስጡ ያለውንም አዋሮች እናጸዳቸዋለን። እንግዲህ እንወስደዋለን ለማጽዳት። ይሄ የመጀመሪያ ቀፎ ነው፣ ዘመናዊ ቀፎ። ይሄን አሁን Langstroth hive ወይም ዘመናዊ ቀፎ የሚባለው ነው። አሁን ይሄን እንወስደዋለን ማለት ነው። ወደ በአመድ አመዱን እናራግፋለን። አሁን በዚህ መልኩ እናራግፈዋለን አመዱን። ውስጡ ያለው በጣም ብዙ ቆሻሻ ስለቆየ ለንብ ምቹ እንዲሆን እናደርገዋለን ማለት ነው። አሁን እንግዲህ ስራውን ልንጨርስ ነው፣ ግን የረሳነው ነገር አለ፣ በሩን። አሁን እሱን መልሰን እናጸዳለን። በሩን አዋራ በጣም ሞልቶታል። በሩን አጽድተን ጨርሰናል። አሁን ምን እናደርጋለን? ቀፎ አሪፍ ሽታ እንዲኖረው የጠጅ ሳር ንቦች በጣም ይወዱታል፣ lemon grass። ስለዚህ አሁን በሱ እናሸዋለን ማለት ነው። ሽታው ቀፎ ሙሉ መታሸት አለበት። ይወዱታል የጠጅ ሳርን ሽታ። ሞቹንም በዚህ መልኩ እናሽባቸዋለን። ከዛ በኋላ አሁን ለንብ ዝግጁ እናደርገዋለን ማለት ነው። አሁን ቦታ አመቻችተናል። ትንሽ አረንጓዴ የሆነ ቦታ ነው። በሩን ዘግተን እንዘጋለን። አሁን በቃ ለንብ ምቹ የሆነ ቦታ ላይ ተቀምጧል ማለት ነው። አሁን ለንብ ዝግጁ ነው። እነሱ አስሰው ማግኘት ካገኙት ይገቡበታል ማለት ነው። አሁን ደግሞ ሁለተኛ ቀፎ ያስቀመጥንበትን ቦታ ላሳያችሁ። ይሄ eucalypt box ይባላል። እዚህ ጋር አስቀምጠነዋል። ትንሽ ከቤታችን ወጣ ብለን eucalypt box እዚህ ጋር ዛፍ ላይ ነው ያንጠለጠልነው። ዛፍ ላይ ይመርጣሉ ንቦች ከእንትን ይልቅ። ይህን ይመስላል የ eucalypt box ኡ። ሶስተኛው ቀፎ ደግሞ ያስገባንበት ትንሽ ከቤታችን ወጣ አልን ረጅም ርቀት እዚህ ዛፍ ላይ ነው። እዚህ ጋር ደግሞ አንድ ትልቅ የግራር ዛፍ ላይ ሰቀልነው የባህላዊ ቀፎ ነው። እንግዲህ ይህን ይመስላል። እዛ ይሄኛው ትንሽ ከፍ አድርገን የሰቀልነው ከሌሎቹ አረንጓዴ ቦታ ላይ እንደ ንቦች ይመርጡታል ብዬ አስባለሁ። ግን አንድ ነገር ቀርቶናል። ምን? ንብ ስለሌለን ንብ ከገባበት በኋላ ሌላ ቪዲዮ ሰራላችኋለሁ ምን ማድረግ እንዳለብን። አመሰግናለሁ። ቪዲዮ like፣ subscribe ማድረግ እንዳይረሳ።